Hello, hello፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ November 12 2024 ነው። Almost 7 PM ሊሆን ነው እና አሁን የመጣሁት በቅርብ በድንገት ስላጣነው ስለ ወንድማችን ፓስተር ሰለሞን ጥላሁን ሶል ሰሌ ጥቂት ቃላትን ለመናገር ነው። ፓስተር የሚለውን ቃል እኔ ተጠቅሜው አላቅም። እንግዲህ በፊት ሰሌ ነበር ምለው፣ እያደር ግን ብዙዎች ሶል ይሉት ስለነበረ ወደ ሶልነት ተቀይሯል መሰለኝ ከቅርብ ጊዜ በኋላ እና እንደዛ ነው። እንግዲህ እኔ መጀመሪያ ሶልን ያገኘሁት ወይም ባንቀራረብም መጀመሪያ የተዋወቅነው አንድ ቤተ ክርስቲያን ለትምህርት የመጣ ጊዜ ነው አሉ። እንግዲህ ምናልባት 15 ዓመት ይሆን ይሆናል ሊያገለግል መጥቶ እዛ በነበርኩበት ቤተ ክርስቲያን ውስጥ እዛ ባካፈለው 3 ቀን ይመስለኛል፣ if I remember correctly, maybe 2 ቀንም ሊሆን ይችላል። በዛ ነው መድረክ ላይ ያየሁት። ከዛም ለኢትዮጵያ ሚሊኒየም የጻፈው ደማቆቹ የሚል መጽሐፍ ይዞ ነበረ እና እሱም መጽሐፍ ከእርሱ ተቀብዬ ገዝቼ ተቀብዬ ያለሁኝ። እንግዲህ የዛን ቀን ፈርሞ በዚህ ራእይ እንደግ እንግዲህ check አድርገዋለሁ እስካሁን አስታውሰዋለሁ ብሎ ፈርሞ ሰጥቶኝ በዛ ነው የተያየነው። ከዛ በኋላ እንግዲህ I think ወደ ኢትዮጵያም ተመልሷል መሰለኝ። ድጋሚ በሚመጣበት ጊዜም እንግዲህ ሰዎችን ከሚያቀራርቡ አንዳንድም ከሚያጣሉ ሊባል ይቻላል ፌስቡክ ነው። በፌስቡክ ላይ እንግዲህ idea መቀያየርም post ኦችን መታየት ምንድነው ስሙ comment ኦችን መቀያየር ምናምን ነገር ጀመርን እና ቀስ በቀስም እንግዲህ በግል መገናኘት ጀመርንና በኋላ ሻይ ምናምን ስንጠጣ የመጽሐፍ ቅዱስ አይደለም የመጽሐፍ ክበብ የ book club እዚህ አካባቢ ከጥቂት ወገኖች ጋራ ህብረት ለማድረግ ሀሳብ እንዳለው ነገረኝ። እንግዲህ በመጽሐፍ አካባቢ ጥሩ ጥሩ ሀሳብ ስላለኝ እኔም ማንበብ ስለምወድ ስለምፈልግም ማወቅ ደስ አለኝ። በዛ እንግዲህ more መደዋወል፣ ሻይ አብሮ መጠጣት፣ idea ዎችን መነጋገር ምናምን ጀመርን። ያም መጽሐፍ ቅዱስ ክበብ ተመሰረተ። BBCBC ይባላል። Body Builders of Christ, Body Builders of Christ Book Club። ከዛ በአማርኛ ደግሞ አንብቡና ገንቡ፣ አንብቡና ገንቡ፣ BBC BC አገንቡ ባጭሩ። እና ያው በጣም creative ነው። ቃላቶችን በማውጣት አማርኛ በጣም ይራቀቅባታል እና ገንቡም ያለው Body Builders of Christ BBCBC ያለው እሱ ነው። እና በዛ ጀመርን። ከአንድ ሰባትም ልንኖር እንችላለን። በአሁን ሰዓት ስድስት ነበርን እሱ እስከሚሄድበት ድረስ። ከመጀመሪያው ጀምሮ ያለን ሰዎች አለን፣ ያቋረጡም አሉ። ከዛ በኋላም ደግሞ የመጡ ሌሎች ወንድሞችም አብረን አለን። እግዚአብሔር የተመሰገነ ይሁን። በጣም ብዙ መጽሐፍቶችን I don't know, close to 20 ሊሆን ይችላል አይተናል። አጠናናችን እንግዲህ chapter ተከፋፍለን page ኦች ተከፋፍለን በ PowerPoint እያደረግን discussion point ኦችም እያመጡ መወያየትና ነገሮችን ማየት ነው። Almost 90% የሆኑትን መጽሐፍቶች የመረጠልን ሰሌ ነው። በጣም unique unique እና ደስ ደስ የሚሉ መጽሐፍቶች ናቸው። ለምሳሌ ጆን ስቶት እንግሊዛዊውን ያስተዋወቀኝ እኔ personally እሱ ነው እና የመጀመሪያዎቹን መጽሐፍት ያጠናናቸው የእሱ መጽሐፍቶች ናቸው። የመጀመሪያው Radical Disciple ይባላል። ሁለተኛው The Living Church፣ ሶስተኛው ደግሞ The Incomparable Jesus ይላል። እና እነዚህ መጽሐፎችን በጣም deep አይተናቸው በጣም ተባርከንባቸዋል። ከዛ በፊት ከነበረኝ አስተሳሰብ በክርስትናው ዓለም ማለት ነው የተለየ ደግሞ view የሚያገኘውበት condition ተፈጥሯል። እንግዲህ ሰለሞን ጥላሁን፣ ወደ እነዚህ መጽሐፍት እመለስባቸዋለሁ። ግን ሰለሞን ጥላሁን ለምሳሌ ባለፈው የህይወት ታሪኩን እንዳየሁት አምስት መጽሐፍቶችን ጽፎ አንድም ትርጉም ብንጨምር ስድስት ነው ተብሏል። እግዚአብሔር የተመሰገነ ይሁን። እንግዲህ የማቃቸው መጽሐፍት ስለ ተፈጥሮ የጻፈው፣ ከዛ ቀጥሎ ደግሞ ደማቆቹ፣ ከዛ በኋላ ደግሞ ይበልጥ ደግሞ ከመጀመሪያው ከጥንስሱ ጀምሮ ደግሞ የማውቀው አብረን ሰው እንሁን መጽሐፍ ነው። ያው እዚህ ጋር አለ እሱ ይህ መጽሐፍ ማለት ነው። እና ለየት ያሉ ናቸው። ለምሳሌ ስለ ተፈጥሮ የሚለው ነገር እንግዲህ more ወደ research የሚገፋፋና ለየት ያለ አመለካከት ያለው መጽሐፍ ነው። More ቢስፋፋ ምናልባት ሰዎች thesis እስከ masters፣ PhD degree ድረስ ሊሰሩት የሚችሉት መጽሐፍ ነው። ትንሽ ነች በጣም፣ ግን idea ው ቦምብ ነው። እና ለምሳሌ በሀገራችን የተፈጥሮ ጥበቃን ማድረግ እንዴት ነው አለብን ይባላል። ግን ጽንሰ ሀሳቡ በደረጃ ተነስቶ ያንን ሀሳብ አዳብሮ በጽሁፍ መልክ አድርጎ መሞገት በጣም እንትን ያስፈልገዋል፣ ችሎታን ይጠይቃል። እና ይሄ አንዱ ነው። ደማቆቹንም ራሱ እንግዲህ more እንግዲህ አውርተናል፣ ከሶል ጋራ ብዙ ነገር ተጫውተናል፣ ተከራክረናል። በጣም beautiful time አሳልፈናል። እና አሁን ደማቆቹን ለምሳሌ የኢትዮጵያ ሚሊኒየም እንግዲህ በ2000 ማለት ነው፣ በፈረንጅ አቆጣጠር 2007 ሊሆን ይችላል ወይ 2008ም ሊሆን ይችላል። I don't know። Anyhow ለኢትዮጵያ ምን ላበርክት በሚል ሁኔታ እንግዲህ በኢትዮጵያ ታሪክ ውስጥ ወደኋላ ሄዶ ግለሰቦች ያደረጉትን አስተዋጽኦ ባጭሩ የህይወት ታሪካቸውን እያስቀመጠ የጻፈው መጽሐፍ ነው። እንግዲህ nationally ም እንደሚያስብ ይሄ ነገር ያሳያል። እና እዛ ላይ በጣም በቃ ለምሳሌ እንደነ ገብረ ሕይወት ባይከዳኝ በሉት፣ ገብረ ሕይወት ባይከዳኝ አለ ይሆን እንዴ? Anyhow እኚህ እንትንን የጻፉት dictionary፣ አማርኛ dictionary የጻፉትን አለቃ ኪዳነ ወርቅ የሚባሉ እሳቸውን፣ እነ ሰለሞን ተሰማን በሉት፣ እማሆይ ጽጌ፣ እኚህ መነኩሲቷ የ classical music የሚጽፉት፣ ፕሮፌሰር አሸናፊ የእረኛው ዋሽንትን የጻፉት የሚለውን እንትን ያቀናበሩት፣ አንድ ደግሞ አናሲሞስ የሚባል ወንጌላዊ የነበረ የድሮ የወለጋ ሰው ይመስለኛል። እና ግለሰቦች አለ አይደለም key point የተጫወቱ ግለሰቦችን በማድረግ ነው የጻፈው። ይሄ መጽሐፍ ደግሞ አብረን ሰው እንሁን ቅድም ያሳየኋችሁ በኢትዮጵያ ውስጥ እንግዲህ ከጥቂት ዓመታት በፊት በነበረው ለውጥ የራሴን ድርሻ ምን ያህል ላድርግ በሚል እሱም ደግሞ PhD ውን ለመስራት ትምህርቱን የተማረበት ሙያ አድርጎ የተማረበት condition ስለነበረ በሱ መሰረት አንድ ነገር ላበርክት በማለት የጻፈው መጽሐፍ ነው። እንግዲህ እንግዲህ ቃላቱ ከባባድ ናቸው። ቅብርጥሶ ምናምን ይባላል። ያም ሆነ ይሄ ግን ብዙ ልፋት የተለፋበት፣ ብዙ ብዙ እውቀት የፈሰሰበት ነው። እዚህ ውስጥ ያሉት አሁን እነዚህ ሞዴል ነገር ሆነው የተቀመጡትን ነገሮች ራሱ እንኳን የሰራው እሱ ነው። በጣም ይገርማል። አሁን እንደዚህ እንደዚህ እያደረገ እና እንግዲህ ብዙ ይህንን መጽሐፍ by the way አየናቸው ካልኳችሁ መጽሐፍቶች ውስጥ አንዱ ነው እና በጣም unique መጽሐፍ ነው። እንግዲህ ለወደፊቱ በትልቅ institution ኦችም የ textbook ሆኖ ያገለግላል ብዬ አስባለሁኝ። መጨረሻ ላይ ራሱ እንደ case study አድርጎ ለምሳሌ የኤርትራና የኢትዮጵያ ሁኔታን ሁሉ ያካተተበት ሁኔታ አለ እና መጽሐፉ እንግዲህ በእግዚአብሔር አድሎን የደረጀ ህብረተሰብ ውስጥ ቢወጣ ኖሮ ለብቻው booklet ኦች፣ study material ኦች እየሆነ ብዙ coverage እና ብዙ ጠቀሜታው ለብዙዎች ይደርስ ነበር፣ ለሀገርም ይተርፍ ነበረ። እና እንደዚህ ነው። እና አንድ ነገር በሚያደርግበት ጊዜ in spite of ከነበረው ፈተናና ችግር ማለት ነው፣ የጤንነት አይደለም፣ የ social፣ እነዚህ ነገሮችን እንግዲህ ለህብረተሰቡና ለእኛ ሰጥቶናል። እና አሁን እንግዲህ ቅድም እንዳልኳችሁ አምስት መጽሐፍትና አንድ ትርጉም እግዚአብሔርን ማወቅ የሚል አለ ተብሏል። አንደኛው ምን እንደሆነ አላውቅም፣ ረሳሁት። እና እነዚህን ጽፏል ተብሏል። እንግዲህ ወደ 40 ዓመት አካባቢ እንግዲህ ግልጋሎት ላይ የነበረ ሰው ነው። More ደግሞም በቤተ ክርስቲያንም ደግሞ አሁን ወደ በፊትም ከእሱም ጋር ስናወራ ነግሮኛል። ከተማረበት institution ከ ETC ጀምሮ ሌላኛውም ደግሞ የ Pentecostal Theological Seminary የሚል አለ። እዛም እያለ more በመጻሕፍት፣ በጥናት፣ በምናምን አሳልፏል። እና አሁን ወደ ኋላ ዞር ብዬ በማየው ጊዜ ሶል ኑሮዎች favorable ቢሆኑለት ኖሮ፣ ኑሮዎች favorable ቢሆኑለት ኖሮ ምናልባት በጥቂቱ እንዲሁ እኔ ጓደኛዬ ስለሆነ አይደለም፣ ምናልባት በአሁኑ ሰዓት 25 ዓመት 25 መጽሐፍትን የሚያበረክት ችሎታ ያለው ሰው ነበር። እንግዲህ 25 መጽሐፍት ደግሞ መጽሐፍትም ሲባሉ just ለይድረስ ይድረስ ዝም ብሎ የሚጻፉ ነገሮች ሳይሆኑ በደንብ well documented የሆኑና well targeted፣ አርስታቸውን በጠበቀና አርስታቸውን focus ትኩረት ባደረገ ሁኔታ message ን ማስተላለፍ የሚፈልገውን መልእክት ቁልጭ ባሉ እንዲሁም በሚደንቁ በሚገርሙ አማርኛዎች በጥሩ ሁኔታ ተጽፈው እስከ 25 ዓመት 25 መጽሐፍ እስካሁን ድረስ ከነዚህም ጨምሮ እንግዲህ 20 ቀርቶብናል ማለት ነው፣ ያወጣ ነበር ብዬ አምናለሁ። በይድረስ ይድረስ ቢጻፍ ኖሮ ምናልባት የዛ double ይሆን ነበር። ግን እንደዛ አይነት ነገር ደግሞ የማድረግ ፍላጎቱም የለውም። እንደዛም ለማድረግ አይፈልግም ነበር። ግን ይሄን ነገር ለምን አላደረግም? Okay፣ ኢትዮጵያ የነበረውን condition እኔ አላውቀውም። መጽሐፉን በተመለከተ በዚህ ላይ ካልተነገሩ ነገሮች ለምሳሌ እኛ የጆን ስቶት Radical Disciple፣ Living Church እና Incomparable Christ የሚሉትን ነገሮች ካጠናን በኋላ እነዚህ መጽሐፍት ለአገራችን በሀገራችን ቋንቋ ቢተረጎሙ እና ለቤተ ክርስቲያንና ለክርስቶስ ቤተሰብ ይጠቅማሉ በማለት የእኛ book club sponsor አድርገን ሁለቱ ተተርጉመዋል። ሁለቱ ተተርጉመዋል። Incomparable Christ ግን በሀሳብ ደረጃ ነው እንጂ ወደ ትርጉም ሳይገባ ነው እንግዲህ የቆመው። እና እነዚህ መጽሐፍት ተተርጉመው የመጀመሪያው እንግዲህ Radical Disciple መምህሩ፣ I mean ደቀ መዝሙሩ፣ Living Church ደግሞ ማህበሩ በሚል ስም ሰጥቷቸው ነበረ ሶል። እና እነዚህ በሶስትዮሽ መምህሩ፣ ማህበሩ፣ ደቀ መዝሙሩ በሚል እነዚህ ሶስት መጽሐፍት ተተርጉመው አንድ ላይ ለብቻ ለብቻም አንድ ላይም የሚወጡበትን condition ሁሉ እቅድ ነበረ። እንግዲህ መምህሩ Incomparable Christ ነው። ማህበሩ The Living Church ነው። ማን ነው ደግሞ Radical Disciple ደግሞ ደቀ መዝሙሩ ነው። እና ሁለቱ ተተርጉመዋል። ያልሆነ information መስጠት አልፈልግም እንጂ if I am not mistaken Radical Disciple ደቀ መዝሙሩና ማህበሩ ምናልባት በአሁኑ ሰዓት የህትመት process ኣቸው የተጀመረ ይመስለኛል። ኢትዮጵያ ነው ያለው። ያንን በተመለከተም ይከታተል የነበረው፣ ከሰዎችም ጋር ግንኙነት የነበረው እሱ ነው። እና እንደነዚህ አይነት አሉ። በታመመበት ጊዜም ቤት በምጠይቀው ጊዜ እንግዲህ ፋይሎቹን እያወጣ ላፕቶፕ ላይ አሳይቶኛል። የጀመራቸው ነገሮች ነበሩ። ከዚህ ከኢዮቤልዩ በተለየ በጽሁፍ መልክ ማለት ነው። የማርቆስ ወንጌል እና የመሳሰሉት በ100 ገጽ የሚቆጠሩ ነበሩ። እና እንደ ግለሰብ እግዚአብሔር የተመሰገነ ይሁን። Family ን መስርቶ የተባረከ ቤተሰብ ውስጥ ሆኖ በፍቅር ልጆቹ አድገውለት በጌታ እንደተደሰተ ሄዷል። ነገር ግን የእውነት ለመናገር አንደኛ ሶል በአሁኑ ሰዓት መሄድ አልነበረበትም። ማለት የእግዚአብሔር ፈቃድ እንደተጠበቀ ሆኖ፣ ሁለተኛ ነገር ደግሞ በነበረበት ጊዜ፣ አሜሪካኑን ነው የምናገረው፣ አልተመቸውም ነበር፣ አልተመቸነውም ነበር። ይቅርታ፣ እሱ ላይ ማድረጉ ሳይሆን የነበረው condition ለአገልግሎቱና ለሩጫው ለነበረው potential የሚቀበል condition ኦች አልነበሩም። እንዲሁም ለቃላት በጣም ለመጠንቀቅ ፈልጌ ነው። እንቅፋቶች፣ persecution፣ ስደቶች፣ መገፋቶች፣ ብዙ ውጣ ውረዶች አጋጥሞታል። ያ አሁን መጨረሻ ላይ በነበረው opportunity በዚህ በሰሜን አሜሪካ የዳይሬክተር ንብረትነቱ በጣም በከፍተኛ ፍጥነት ሮጧል። በጣም መልካም የሆነን ስራም ሰርቷል። ይህንን ደግሞ ስራ እንዲሰራ ድጋፍ የሆኑት ወገኖች አሉ። እኔም personally የማውቃቸውን ጌታ እግዚአብሔር ይባርካቸው። መጨረሻ time ላይ በዚህ መልክ መሆኑ እግዚአብሔር ይመስገን።
Last minute ላይ እንደዚህም አይነት ነገር ማየቱም ትልቅ ነገር ነው። However, I don't know, as a society potential ያለውን ሰው፣ ብዙ ሸክም ውስጥ ያለ ሰው፣ ለምሳሌ እኔ አሁን ለቤተ ክርስቲያን፣ ስለ ቤተ ክርስቲያን አዝኖ ሰው ሲያለቅስ ያየሁት ሶልን ነው። እሱም በመድረክ ላይ አይደለም፣ ዝም ብለን በ simple discussion መካከል አብረን ሻይ በምንጠጣበት ጊዜ ወይ ምሳ በምንበላበት ጊዜ አልቅሷል አንድ ቀን ለቤተ ክርስቲያን። እና just ውስጡ ያለው ነገር በጠቅላላ ከቤተ ክርስቲያን፣ ከቅዱሳን፣ ከወንድማማችነት፣ ከእህትማማችነት ጋር በተያያዘ ሁኔታ ዙሪያውን የተያዘ ሰው ነበረ። Yeah, as a human being አንዳንድ ለሁሉም ሰው የሚመች ላይሆን ይችላል። ነገር ግን እኔ ሰው ወንድሞች፣ በተለይ በጌታ ወንድምና እህት የሆኑ ሰዎች ነገሮችን በቀጥታ የሚናገር፣ ስሜቱን ሳይደብቅ የሚገልጽ፣ እርግጥ ድምፁም ነገረ ሁኔታውም ፊት ለፊት የሆነ ሰው ስለሆነ እኔ በ society ያችን ስላልተለመደ ነው መሰለኝ በጣም በጥርጣሬና በፍራቻ ነው መሰለኝ። ስለ ፍራቻው ግን እንጃ፣ ግን በጣም በጥርጣሬና በ misunderstood ተደርጎ ያለፈ እንደ controversial ሰው ሆኖ መወሰዱ በጣም ነው የሚገርመኝ። በጣም ነው የሚገርመኝ። Because እንግዲህ አብረን በነበርንባቸው ጊዜዎች ቁጭ ብለን በምናወራቸው ነገሮች በስልክም ይሁን በፊት ለፊት ቀጥታ በቃ አሁን እኔ ከእሱ ጋር discuss ባረግ፣ debate ባረግ፣ he'll just tell you what his point is። በጣም deep የሆኑ idea ዎች እና መረዳዶች አሉት። የእናንተንም ያዳምጣችኋል፣ ያዳምጣል። ከዛ በተረፈ ፊት ለፊት የሚሰማውን ነገር ይናገራል፣ አይፈራም። እኔ እንጃ፣ የማያውቅ ከሆነም እኔ እንጃ ነው የሚለው እና በጣም appreciate የማደርገው ባህሪ ነው። እኔ እንግዲህ እና well እንግዲህ እሱ ሄዷል። ግን society ያችን እንዴት ነው በቃ ሰዎችን unique ባህሪ ያላቸውን ወይም ከኛ በተለየ ሁኔታ የሚያስቡ ሰዎችን የምንይዘው ወይም ደግሞ potential ያላቸውን ሰዎች ተንከባክበን ተንከባክበን መልካምን ፍሬ እንዲያፈሩ ነገሮችን ማመቻቸት መማር አለብን፣ መማር አለብን። እኔ እንግዲህ የሶል መሞት፣ ከዚህ ዓለም መለየት personally መጀመሪያ ነገር ለእኔ ነው እንትኑ እኔ የቀረብኝ ሰው ነኝ። Because በድፍረት በደስታ ውስጤን የምነግረው፣ በድፍረት በደስታ አብረን የምናወራው፣ ጥያቄም ይሁን ሸክሜንም ቢሆን የምነግረው ሰው ነበረ።
ጥቂት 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 ከሚባሉ ሰዎች ዋነኛው በታመምኩበት ጊዜ ከባለቤቴ ባለቤቴና እኔ ያለን ከዛ ቀጥሎ ስልክ ደውዬ መታመሜን የነገርኩት ለሶል ነበረ። እና እኔ I miss him a lot እና ብዙ እምላቸው ነገሮች ቢኖርኝም ነገር ግን why ነገሮች ተስተካክለውለት ከዚህ በላይም ማገልገልና ከዚህ በላይም ደግሞ ፍሬዎችን ማፍራት የቻለ ወንድማችንን ምን ነው አልተመቸንም የሚለው ጥያቄ ግን it will just stay with me and ይህንኑ ነው መናገርም የፈለግኩት። Thank you። መልካም ምሽት።